ዘመነ ክረምት ማለት ዘንመ ዘነመ ውሃ ማለት ነው። በመሆኑም በዚህ ዘመን ውሃ ይሰጠናል። ውሃ አፈርን ያጥባል፣ እሳትን ያጠፋል። ቢሆንም በብሩህነቱ ከእሳት፣ በቀዝቃዛነቱ ከነፋስ፣ በእርጡብነቱ ከመሬት ጋር ተስማምቶ ይኖራል። ውሃ በዕለተ እሁድ የተፈጠረ ሕይወት ሰጪ ፍጡር ሲሆን በወሰንና በድንበር የተወሰነ ግን በዕለተ ሰኑይ ነው። ይኸውም ወሰን ወይም ክፍል ሶስት መደብ አለው። አንደኛው በሚያስገርም ሁኔታ ከምድር በታች ያለ አየር ምድርን ተሸክሞ የሚገኘው ክፍል ነው። ከዚህ የውሃ ክምችት አንጻር ከሰማይ የሚፈሰው ፈሳሽ የተነሳ በዓለም ላይ በወንዝነትና በምንጭነት እንዲሁም በከርሰ ምድር ውስጥ ሆኖ ለአትክልት፣ ለአዝርዕት፣ ለምግብ ፍላጎት በእምቅ ሀብትነት የሚያገለግል ውሃ ነው። በሁለተኛ ደረጃ ደግሞ በዓለም ዙሪያ በናጌብና በአድማስ መካከል በበሄሞትና በሌዋታን ተከቦ ያለውና ውቅያኖስ እየተባለ የሚጠራው ነው። ይህ የውሃ አካል ፀሐይ ስትወጣና ስትገባ ብርሃኗ ስለሚወድቅበት የማታና የጠዋት ነጸብራቁ በዓለም መልቶ ይታያል። በደመና አማካኝነትም ወደ ሰማይ ተኖ ወደ ከርሰ ምድር ይገባል። ሶስተኛው ጠፈር ወይም ሰማይ የተሰራው ከውሃ ስለሆነ ከፀሐይ ዋዕይ የተነሳ እንዳይፈራርስ በአየር ላይ ሐኖስ የሚባለውን ውሃ በላዩ ላይ አስቀምጦለታልና መጨረሻው መደብ ከጠፈር በላይ ያለው ሐኖስ የሚባል ውሃ ነው። ክረምት ማለት ከርመ ከረመ ካለው የግዕዝ ቃል የወጣ ሲሆን ትርጓሜው የዝናብና የደመና ጊዜ፣ የልምላሜ፣ የነጎድጓድና የመብረቅ ወቅት፣ የወንዞች ሙላት ዘመን ማለት ነው። ይህ ዘመን በስፋት ስነ ፍጥረት መገኛነት፣ ምግብና ሕይወት ዘርዘር ባለ መልኩ የሚነገርበት ዘመን ስለሆነ ፍጡራን ከፈጣሪ፣ መጋቢን ከተመጋቢ፣ ሰፊውን ከጠባብ፣ ቅርቡን ከሩቅ ለይቶ የሚያሳይና የራስንም ሆነ የሌላውን ማንነት ክብር ለይቶ የሚያሳውቅ ዘመን ነው። ሆኖም ጠቅላላው ዘመን ሁሉ ዘመነ ክረምት እየተባለ ቢጠራም በውስጡ የተለያዩ ክፍሎች ስላሉት እነርሱን እንመልከት። የመጀመሪያው የክረምት መግቢያ ነው። ሁለተኛው መካከለኛ ክረምት ነው። ሶስተኛው ፍጻሜ ክረምት ብለን ከሶስት መድበን እንመለከታለን። የመጀመሪያው የክረምት መግቢያ ከሰኔ 26 እስከ ሐምሌ 19 ያለውን በዚህ ሳምንት እንመለከታለን። የክረምት መግቢያ በመባል የሚታወቀው ሰዓት ከሰኔ 26 እስከ ሐምሌ 19 ቀን ነው። ይኸውም 23 ቀናትን ይቆጥራል። በዚህ ጊዜ ከውሃ ትነትና ከመሬት ብነት የሚገኙት ጉምና ደመና በስፋት ይመላለሱበታል። ዘር ይዘራበታል፣ የተዘራውም ይበቅልበታል። በፀሐይ ሐሩር የደረቀው የዛፎች ቅርንጫፍና ዛፍ ሁሉ ይለመልምበታል። ሐዋርያው ቅዱስ ሉቃስ በሐዋርያት ሥራ መልካሙን ሥራ እየሠራ ከሰማይ ዝናብን ፍሬ የሚሆንበትንም ወራት ሲሰጠን ልባችንንም በመብልና በደስታ ሲሞላው ራሱን ያለ ምስክር አልተወም ይላል። ይህ የመግቢያ ወይም የዝግጅት ሰዓት ፍጥረታት ለፈጣሪያቸው በፍርሃት ከመታዘዛቸው የተነሳ ትእዛዙን ያለመዘንጋት ከወሰነላቸው ወሰን ሳያልፍ የተወሰነላቸውን ጊዜና የሥራ ድርሻ አንዷንም ሳያስቀሩ ሳያዛንፉ ዓመቱን ጠብቀው መምጣታቸውን ሲያመለክት እውነቱን ከሐሰት ጽድቁን ከኃጢአት ለይተው ማወቅ ለተሳናቸው ግን በፍርድ ቀን ምስክር እንደሚሆንባቸው አያጠራጥርም። እናም መጥፎ አመለካከታችን አስወግደን አቤቱ ሁሉ በቃልህ ሆነ፣ አሁንም እንደ ቃልህ ይሁን፣ እኛንም እንደ ቃልህ እንድንሆን አድርገን በማለት በዚህ ወቅት በንስሐ ወደ እግዚአብሔር ልንመለስ የሚገባበት ወቅት ነው። የውኆችን ፍሰት የሥነ ፍጥረት ስርጭት፣ የአየር ንብረት ዑደት የሚቆጣጠር እርሱ ብቻ በመሆኑ መዝሙረኛው ቅዱስ ዳዊት ከሰማይ በታች ያሉትን በአንድ መድቦ ባመሰገነበት መዝሙሩ ስለ ስነ ፍጥረት ክንውን እርሱ ስለአዘዘ ተፈጥረዋልና የእግዚአብሔርን ስም አመስግኑት፣ ከዘላለም እስከ ዘላለም አጸናቸው፣ የማይሻርም ሕግ ደነገገላቸው ይላል። እናም በአርአያውና በአምሳያው የፈጠረው ሰው ምንም ሕጉን በቋሚነት ባያከብረውም የሥነ ፍጥረት ጌታ እግዚአብሔር ግን በፍጥረቱ ላይ ያለውን ወሳኝነት ግዕዛን በሌላቸው ሌሎች ስነ ፍጥረት የሕግን መከበር ያስረዳናል። ከመግቢያው ላይ እንደተገለጸው ይህ ዘመን የሥነ ፍጥረት ክንውንና የተፈጥሮ እድላቸው የሚታይበት ዘመን ስለሆነ ስለ ምድር ገጽታ፣ ስለ ደመናት ዑደት፣ ስለ ተራሮች ጽናት፣ የበረዶ ድንጋይ የነፍስ መውጫ ስለሆነው ሰማይ በስፋት ተገልጾ ይገኛል። ቅዱስ ያሬድ ከመዝሙረኛው ቃል በመነሳት ምድርን በውሃ ላይ ያጸናት እርሱ ነው፣ በምድር ላይ ከሰማይ ሰላምንና ዝናብን ይሰጣችኋል እንዳለ ለሚኖሩበት ፍጥረት ሰላም የሆንላቸው ዘንድ ምድርን በውሃ ላይ መስርቶ በውሃ ያረሰርሳታል። ስለዚህም ጌታ በዳዊት አንደበት ከተናገረው ቃል በመነሳት በዝናብ ጊዜ ከምድር ዳር ደመናትን ያወጣል፣ ይቅርታን ባደረግን ጊዜ ምድር ለረሃብተኞች ምግብን እንድታበቅልና እንድታፈራ የሚያስችሏት ደመናት ለዝናብ ይወጣሉ። እንዲሁ አቤቱ የሰው ልጅ ለዘላለም በሰማይ በሰላም የሚኖርበትን የምሕረትና የይቅርታን ጊዜ አሳየን፣ መድኃኒትህንም ለግሰን፣ ክብርህ በምድራችን ይኖር ዘንድ ሰላምህ ተውልን። ለስጋችን ኃይል ለመንፈሳችን ብርታት የሚሆነንን እውነተኛ ምግብን ስጠን በማለት ተናግሯል። በማየ አይህ ጊዜ ኖህን አንተና ልጆች የምትድኑበትን መርከብ ስራ፣ በሰላም ታርፉበት ዘንድ ሰንበቴን አክብር፣ ክረምትና በጋ ዘርን መከርንም ለምድር እሰጣታለሁ ብሏልና። አሁንም ቢሆን ይህን ቃል ኪዳን ባለማጠፍ ተው ተመለሱ፣ ኃጢአታችሁ ከጸባ ትካት አላነሰም፣ በእኔ በኩል ያለው ቃል ኪዳን ግን አልፈረሰም የሚል ትርጉም የያዘውን የምሕረት አርማ ደመና በዞረ ቁጥር ይልካል። የዚህ ቀስተ ደመና መዘርጋት የእግዚአብሔር ቸርነት እንዳልተለየን ሲያመለክት፣ በአንድ በኩል ደግሞ በእኛና በእርሱ መካከል ጸሎታችን እንዳይሰማ ከፍላጎት በቀር የፈለግነውንም እንዳናገኝ የጋረደን የኃጢአት ደመና በራሳችን ዙሪያ ተጠምጥሞ እንዳለ ያሳየናል። ሆኖም ግን የሰው ኃጢአተኝነቱ እስከ ሕይወት ፍጻሜ ድረስ ከቀጠለ የቃል ኪዳኑ ቆይታም እስከዚህ ቀን ድረስ ብቻ እንጂ ከዚህ በኋላ መቆየትም ሆነ ተግባሪውን ማቆየት አይችልም። ሙት ይዞ ይሞታል እንዲሉ። በመሆኑም ከዚህ በኋላ በምን አይነት ሕይወት መኖር እንዳለበት የዚህ አካሄድ ላይ ያለ ሰው በሙሉ ቆም ብሎ ሊያስበው ይገባል። እግዚአብሔር በምሕረት ዓይኖቹ ዘመናትን ከዘመናት እያፈራረቀ ክረምትና በጋን፣ ጸደይና ክረምትና በጋን፣ መጸውና ሐጋይን፣ ጸደይና ክረምትን እያፈራረቀ ለእኛ ሲሰጠን እኛስ እግዚአብሔር የሰጠንን ሕግ እንዴት ነው መጠበቅ የሚገባን? እንኳን ሰማያዊ በረከት ለአንድ ሰዓት ብቻ የሚያገለግለው የልፋት ዋጋ የሆነው የእህል በረከት እንኳን ያለ እርሱ ፍቃድና ርኅራሄ ለበረከትና ለሕይወት ሊሆን አይችልም። ነግዶ ቢያተርፉ፣ ዘርቶ ቢያመርቱ፣ ተምሮ ውጤት ቢያመጡ እርሱ ካልባረከው ልፋት እንጂ በልፋት ዋጋ እረፍትን ማግኘት አይቻልም። አዳምን በአርአያህና በአምሳልህ የፈጠርከው ከልጆቹም ጋር ለዘላለም መሐላ የገባህ አንተ አይደለህምን? ሰንበቶቼን በእውነት ብታከብሩ የወይኑን አውድማ በአትክልት በበረከት እሞላላችኋለሁ ያልህና በየዘመኑ ክረምትን የምትመልሰው አንተ ነህ እንዳለ ቅዱስ ያሬድ። እንዲሁም እናንተ ሰማያት ከላይ አንጠብጥቡ፣ ደመናትም ጽድቅን ያዝንቡ፣ ምድርም ትከፈት መድኃኒትንም ታብቅል፣ ጽድቅም በአንደበት ይብቀል። ከሚያዝና ከሚሰራው ከእርሱ በቀር የሰማዩን ስርዓትም የፍሬውንም እድገት በጥቅል የሚረዳ የለም። ለብቻው ቅዱስ ከሆነ ከአብ በቀር የሰማዩን ጸባይ የሚያውቅ ማን ነው? በሰማዮች ላይ የሚደረገውንስ ክንውን የሚረዳ ማን ነው? ሰውን ስለ መውደዱ ከላይ መጥቶ የተሰቀለው የአብ አንድያ ልጁ ግን ሁሉን ያውቃል፣ ክረምትን በየዘመኑ ያፈራርቃል በማለት ይህን መልካም ክንውን የሚያውቅ ማንም እንደሌለ አስረድቶናል። ራሱ ክርስቶስም በዘመኑ ለነበሩት ተቃዋሚዎች የሰማዩን ጸባይ እናውቃለን ትላላችሁ በማለት በምጸት አነጋገር አለማወቃቸውንም ነግሯቸዋል። ከዚህም በመነሳት እግዚአብሔር በደመናና በወጀብ መካከል ሆኖ ኢዮብን የምጠይቅህን ንገረኝ፣ ያም ባይሆን ነገሬን አዳምጥ፣ እኔ እነግርሃለሁ። የምድር ልኳ ምን ያህል ነው? ምድርን በምን ላይ መሰረትኳት? በሄሞትና በሌዋታን እንዴት አዞርኳት? ዝናምን ማን አስገኘው? የነጠብጣቡንስ ጠብታ ማን ያወጣዋል? ብሎ ጠየቀው። ኢዮብም መልሶ አቤቱ ጌታ ሆይ እኔ ምን አውቃለሁ? ሁሉን የምታውቅ አንተ ነህ አለ። እርሱም መልሶ ለእንስሳት ምግባቸውን እሰጣቸው ዘንድ በተራሮች ላይ ሳርን የማበቅል በምድር ላይ ዝናምን የማወርድ እኔ አይደለሁምን? ይህን ሁሉ የሰራው እጄ እኮ ነው አለው። የስነ ፍጥረትና የስነ ፈለክ፣ የአየር ጸባይ፣ የስነ ገዳም ምርምር ባለሙያው ኢዮብ በመንፈሳዊ ፍልስፍና ምርምር የሚያውቀውን ሁሉ በተግባር ከማያውቀው ጥበበኛ ፊት አላውቅም አለ። እውነቱን ማወቅ ምን አይነት ጥበብ ነው? የጥበብ ሁሉ ጥበብ። የጥበብ መጀመሪያው እግዚአብሔርን መፍራት ነው። ቃል በተግባር ሲገለጽ ይህን ይመስላል። ጻድቅ በጭንቅ የሚድን ከሆነ አመፀኛውና ኃጢአተኛው ወዴት ይታይ ይሆን እንዳለ ጥበበኛው ፍጹም ጥበበኛና አዋቂ እግዚአብሔር ብቻ ነውና እኛ አናውቅም ካሉ ጻድቃንም የጽድቃቸውን ጅማሬና ፍጻሜ እርሱ ብቻ ነው። የእኛስ ጽድቃችን እንደ መርገም ጨርቅ ካሉ ምንም ሳናውቅ አዋቂዎች ነን፣ ምንም ሳይኖረን አለን፣ ምንም ሳንረዳ ተረድተናል በማለት ራሳችንን ለምናታልለው ለእኛ እጅግ ፍጹም የሆነ ትህትናን ያስፈልገናል። ክረምቱን በትህትና እንውጣ። እርሱ የምድርና የሰማይን ቁመትና ወርድ በስንዝር ይለካል። ሐሳቡን ከፍጡሩ ሕሊና ወጥቶ ይሰራዋል። በገዛ ጥበቡም ዝናብን ያወጣል፣ ነጠብጣብንም ያወርዳል። የተዘጋጀውንም ደረቅ ሰማይ ይከፍታል። በጋን በክረምት ይለውጣል። ዘርን ለሚዘራ እንጀራን ለሚበላ ይሰጣል። የማታበቅለውን ምድር በረድኤት እንድታበቅል ይጎበኛታል። በትእዛዙ ለሚጸኑት አውድማቸውን በበረከት እያትረፈረፈ ልቦናቸውን በተስፋ ይሞላል። ስለዚህ ሁሉን ለእርሱ ትተን እርሱን ባለመመርመርና ስለዚህ ሁሉን ለእርሱ ትተን እርሱን ያለመመርመርና መጠራጠር እንመን። የእግዚአብሔርን ሐሳብ ማን ያውቃል? አማካሪውስ ማን ነው? የጥበብና የምክርንስ መንገድ ለማን አሳየ? ሰማይን በስንዝሩ ውሃን በእፍኙ የለካው ማን ነው? ክረምትን በየዓመቱ የምታመጣው አንተ አይደለህምን? ዘመኑ የሰላም፣ የፍቅር፣ የረድኤት እንዲሆንልን ሁላችንም ወደ ጸሎትና ወደ ምጽዋት ራስን ወደ ማየትና ወደ ትሕትና እንመለስ።